ለምሳሌ መንገድ ላይ አንድ ሰው አግኝታችሁ አንተ ማነህ ብላችሁ ብትጠይቁት እኔ ዶክተር ከበደ እባላለሁ ወይም ደግሞ እኔ ኢንጂነር አለሙ እባላለሁ ሊላችሁ ይችላል። ግን እኮ ከበደ ስምህ ነው፣ ዶክተርነት ደግሞ የተሰማራህበት ሙያ ነው ብትሉት፣ oh okay፣ እኔ ቀላ ያልኩ፣ ረዘም ያልኩ፣ አፍንጫዎቼ ሰልከክ ያሉ፣ አይኖቼ ጎላ ጎላ ያሉ፣ እጆቼ ረዣዥም፣ እግሮቼ እንደዚህ ብሎ የሰውነት አካሉን ተጠቅሞ ራሱን define ሊያደርግ ሊሞክር ይችላል። ግን አሁንም ከበደ፣ እነዚህ እኮ የሰውነት አካሎችህ ናቸው። እግሬ፣ አይኔ፣ እጄ፣ አፍንጫዬ የምትል ከሆነ ይሄ እግሬ የሚለው ማን ነው? እግሬ ለሚለው የእግሩ ባለቤት ሊያስፈልገው ይገባል አይደል እንዴ? አይኔ ለሚለው የአይን ባለቤት ሊኖረው ይገባል። ጸጉሬ የሚለው የጸጉሩ ባለቤት ሊኖረው ይገባል። ስለዚህ ከበደ፣ አሁንም ስምህ አይደለህም ወይም ደግሞ የሰውነት አካላቶችህ አይደለህም። እነዚህ ያንተ መገለጫዎች ናቸው። ስለዚህ አንተ ማነህ? አሁንም ከበደ ያስብና okay፣ እኔ በጭንቅላቴ ውስጥ የማስባቸው ሀሳቦችና የሚሰሙኝ ስሜቶች ናቸው ሊል ይችላል። ግን እኮ ከበደ፣ ሀሳብን እንደምታስብ ማስተዋል ከቻልክ that means ሀሳቡን የሚያስበው ሌላ አካል ሊኖር ይገባል። ስሜትን እንደሚሰማህ ማስተዋል ከቻልክ ያ ማለት ያ ስሜትን የሚያስተናግድ ሌላ አካል ሊኖር ይገባል። በዚህ ሰዓት ከበደ ግራ ይገባዋል። So ታዲያ እኔ ማን ነኝ ብሎ ይጠይቃል። Ego mind ማለት አይምሯችን በጭንቅላታችን ውስጥ የሚፈጥረው የእኔነት ስሜት ወይም ደግሞ ራስን የመግለጫ መንገዱ ነው። ይሄንን understand ለማድረግ ትክክለኛ አፈጣጠራችንን understand ማድረግ ያስፈልጋል። Okay፣ ተፈጥረን ወደዚህ ምድር ስንመጣ ፈጣሪ ይሄን ምድር experience ለማድረግ እንዲመቸን የአጭር ጊዜ ቆይታ የምናደርግበት ቤትና ልብስ ያዘጋጅልናል። በእናታችን ሆድ ውስጥ ተጸንሰን ከተወሰነ ጊዜ በኋላ ነፍሳችን ስጋችንን ትዋሃዳለች። So ይሄ ስጋዊ አካላችን ያ የተዘጋጀልን ልብስ ነው። ይሄንን ልብስ እንደምን ማሰብ ትችላላችሁ መሰላችሁ? ለምሳሌ አሁን የሰው ልጆች ማርስን conquer ለማድረግ ብዙ ጥረት እያደረጉ ነው። So እዛ ማርስ ላይ ለመውጣት ግዴታ ለዛ environment የሚመች ልብስ ያስፈልገዋል የሰው ልጅ። ምክንያቱም ማርስ ላይ ብንወጣ gravity የለም፣ መንሳፈፍ ነው የሚሆነው። ትንሽ balance ኣቸውን ለመጠበቅ እንዲያስችል ተደርጎ የተዘጋጀ፣ እላዩ ላይ የተለያየ ነፍሳቸውን sustain አድርጎ ለመቀጠል የሚያስችል እንደ ኦክሲጅን፣ እንደ የተለያዩ ነገሮች የተገጠመለት ያንን ልብስ ለብሰው ነው። ያንን ልብስ ግን ሲለብሱ ያ ማለት እነሱ ያ ልብስ ናቸው ማለት አይደለም። ያ እዛ environment ላይ ሳሉ ህይወታቸውን ከአደጋ ጠብቆ እንዲቆዩ የሚያደርጋቸው special የሆነ ልብስ ነው። So ወደ human አፈጣጠር ስንመጣ እቺ ነፍሳችን እዚህ ምድር ላይ መተን ያለውን የዚህን ምድር experience ለማድረግ የሚያስችል ግዴታ ልብስ ያስፈልጋታል። ምክንያቱም ነፍስ እንግዲህ ሁላችንም እንደምናውቀው texture የሌለው፣ color የሌለው ወይም ደግሞ ይዘት የሌለው አይነት ነገር ነው። ልክ ለምሳሌ balloon ን አስቡት። Balloon ኑን ስትነፉት ጊዜ አየር ውስጡ ሲገባ ያ balloon balloon ይሆናል እንጂ ከመነፋቱ በፊት it doesn't make sense እንደ balloon ሊያገለግል ልትጫወቱበት ወይም ደግሞ ለተፈለገው decoration ልታውሉት አትችሉም። The only way ያ ማድረግ የሚቻለው በውስጡ አየር ሲሞላ ነው። So አየር ግን በራሱ ይዘት ያለው ወይም ደግሞ ቅርጽ ያለው ወይም ደግሞ color ያለው ነገር አይደለም። እዛ balloon ውስጥ ግን ሲገባ ያ የተሰጠውን የ balloon ኑን ቅርጽ፣ color እና ይዘት መጠኑን ይዞ ያንን balloon represent ያደርጋል። ያ balloon ብለን እንጠራዋለን። ግን ያ balloon ያለዛ አየር ውስጡ የሌለው፣ ከዛው አየር ውጪ it doesn't make sense, it's not useful as a balloon። እንደ balloon አገልግሎት ላይ ሊውል የሚችል አይደለም። So የሰውነት አካላችን ለዛች ለነፍሳችን፣ ነፍሳችን ውስጥ ባትኖር ይሄ የሰውነት አካል is nothing። ልክ እንደዛ balloon ኑ without air ማለት ነው። So ነፍሳችን ከስጋችን ጋር ከተዋሃደች በኋላ ይሄ ስጋችን ምንድነው provide የሚያደርገው? ለነፍሳችን accommodation ነው። ልክ እንደዛ ማርስ ላይ ሲወጡ ያንን environment access ለማድረግ፣ understand ለማድረግ፣ survive ለማድረግ እንደሚያመቻቸው ሁሉ ይሄ ስጋ አካላችን ደግሞ ይሄንን life understand እንድናደርግ፣ interact እንድናደርግና survive እንድናደርግ በዚህ ህይወት የሚረዳን ነገር ነው። ይሄንን ህይወት understand ለማድረግና survive ለማድረግ በዚህ ህይወት የተለያዩ የተገጠመልን ነገሮች አሉ እዚህ የስጋዊ አካላችን ላይ። ዋነኛዎቹ ነገሮች አምስቱ የስሜት ህዋሳቶች ናቸው። እኛ ያው በተለምዶ አምስት እንላቸዋለን እንጂ ሳይንሱ የሚለው up to 30 የሚደርስ የስሜት ህዋሳቶች አሉን። እነዚህ ዋና ብለን ከምናውቃቸው የተለየ። So እነዚህ የስሜት ህዋሳቶች ናቸው ይሄንን ዓለም understand እንድናደርግ የሚያደርጉልን። Okay፣ ስለዛ ወደዛ ወደ ጽንስ ውስጥ ወዳለው ህፃን እንመለስና ይሄ ህፃን ወደዚህ ዓለም ሲመጣ እንግዲህ ስለ ነፍሱ ነው የምናወራው አሁን። It's a pure, just like a new computer፣ ምንም ነገር የሌለው፣ ምንም ያልተጫነበት ኮምፒውተር ማለት ነው። ግን ያ ኮምፒውተር ልንገለገልበት ወይም ደግሞ ጥቅም ላይ ሊውል የሚችለው ግዴታ programming ሲኖረው ነው አይደል እንዴ? አዲስ ኮምፒውተር ገዝታችሁ if it doesn't have any programming, if you turn it on ምንድነው happen የሚያደርገው? ምንም ነገር የምታገኙት ነገር የለም። So ይሄ ኮምፒውተር ግዴታ programming ያስፈልገዋል። ፈጣሪ ምን አድርጓል? ህፃኑ ከዛ ነፍሱ ከስጋው ጋር ከተዋሃደችበት ጊዜ ጀምሮ programmed መሆን ይጀምራል። ምክንያቱም አንድ ህፃንን ገና ምንም እንግዲህ programming የሌለው infant እስክሪብቶና ወረቀት ይዛችሁ በል ይሄንን ጻፍና ተረዳ ልትሉት የምትችሉት ነገር አይደለም። ማለት ይህንን life ቋንቋውን፣ ሰው የሚግባባበትን፣ እንዴት እንደሚበላ፣ አፍ መበያ ይሁን አፍንጫ ይሁን ምግብ የሚገባበት they don't know, right? Even ህፃናቶች ተወልደው ገና ጡት እንዴት እንደዚህ እንደዚህ ብለው ፈልገው ወደ አፋቸው ጋር፣ I mean, like, it's a practice ለ infant። ሁሏ ነገር እያንዳንዷ ነገር ቀስ በቀስ በልምድ adapt የሚያደርገው ነገር ነው ይሄንን life። So ያንን ለማቅለል ፈጣሪ ያደረገበት መንገድ የመጀመሪያው ነፍስ ከስጋ ጋር ከተዋሃደበት ጊዜ ጀምሮ almost እስከ 7 ዓመት ድረስ ባለው ጊዜ programmed ነው የሚሆኑት ልጆቹ። Environment ኣቸውን sense በማድረግ፣ በማየት፣ በመስማት፣ በማሽተት፣ የተለያዩ በስሜት ህዋሳቶቻቸውን በመጠቀም ይሄ ጥልቁ የአእምሮ ክፍላቸው programmed ይሆናል። I think እዚህ ጋር ማንሳት ያለብኝ ነገር ያው በተለያዩ ቪዲዮዎች ላይ ባነሳውም እዚህ ጋር clear ለማድረግ ሁለት የአእምሮ ክፍሎቻችን አሉ። እነዚህ የአእምሮ ክፍሎቻችን imaginary ናቸው እና እነዚህ imaginary የአእምሮ ክፍሎቻችን conscious and subconscious mind የምንላቸው ናቸው። Conscious mind የምንለው ይሄ ስሜት ህዋሳቶቻችንን በመጠቀም በማስተዋል የሚንቀሳቀሰው የአእምሮ ክፍላችን ነው። Subconscious mind ወይም ደግሞ ጥልቁ የአእምሮ ክፍላችን ደግሞ የምንለው programmed በተደረገበት መሰረት ህይወታችንን የሚያቀልልን system ነው። So ያ ህፃን ከተጸነሰበት ጊዜ ጀምሮ የእናቱን ስሜት፣ የእናቱን ድምፅ በአካባቢው ያለውን ነገር እየሰማ programmed እየሆነ ይወለዳል። ከተወለደ ጊዜ በኋላ ደግሞ እስከሚያድግ ድረስ ያ programming ይቀጥላል። So አሁን ልክ ይሄ ልጅ ሲወለድ ያ ነፍስ በውስጥ ያለው completely በሰዎች አይን ዘንድ የሚታየው ያ physical የሆነ ህፃን፣ አይኖቹ የሚያማምሩ፣ ጉንጮቹ የሚያጓጉ፣ እጆቹ soft፣ እግሮቹ፣ ያንን part ኡን ነው እንጂ የምናየው ነፍስ የምትባለው ነገር we forget about it already። ግን አፈጣጠራችንን እንግዲህ እንዳየነው ነው። ዋናው ዋናው ስር መሰረታችን እኛ ነፍሳችን ነው እንጂ ይሄ ስጋ የተሰጠን ልብስ ነው already ብለናል። So ያ ልጅ ተወልዶ ወደዚህ ምድር ሲመጣ ኦ አበበ ስም ይወጣለታል። አበበ ተወለደ። So ይሄ አበበ በሚያድግበት ጊዜ ቤተሰቦቹን፣ አካባቢውን observe እያደረገ፣ ምክንያቱም he doesn't know anything፣ በራሱ ይሄ ነው ብሎ define ማድረግ አይችልም ነገሮችን። So ያንን እያየ ልክ እንደ ካሜራ፣ አሁን የምቀርጸው ቪዲዮ just takes everything, right? እኔ ብሳሳት ባልሳሳት ምናምን filter የሚያደርገው ነገር የለም። የተቀረጸው ሁሉ ተቀርጾ እኔ በኋላ ላይ ኦ እዚህ ጋር ልክ አልነበረም ምናምን ብዬ edit አድርጌ ካላወጣሁት በስተቀር just record everything። ስለዚህ ያ ህፃን just like ይሄ እንደ ካሜራ ብታስቡት ሁሉንም ነገር record ነው የሚያደርጉት። Take everything። እንዴት ከእናታችን ሆድ ውስጥ ካለን ጊዜ ጀምሮ programmed እንደምንሆን ባጭሩ ባስረዳ እዚህ ጋር ጥሩ ይመስለኛል። ይህንን የተመለከተ ራሳቸውን የቻሉ ቪዲዮዎች አሉኝ። Link አደርግላችኋለሁ description ውስጥ። ግን it's must ይሄንን understand ማድረግ በጣም አስፈላጊ ነገር ስለሆነ ትንሽ touch up አድርጌ ልለፈው። ምክንያቱም ይሄ ነው ህይወታችንን ሁሉ የሚመራው። ይሄ ነው ህይወታችንን በሙሉ affect የሚያደርገን። በዚህ ከልጅነታችን ጀምሮ ፕሮግራም የሆንባቸው ነገሮች ናቸው ስር መሰረት ሆነው ህይወታችንን ሁሉ የሚመሩት፣ መጥፎም ሆነ ጥሩ። እና it's hard አንዴ ፕሮግራም የሆንበትን ነገር መለወጥ። አይለወጥም አይደለም፣ ብዙ ቴክኒኮች አሉ ወደፊት ማነሳቸው ቪዲዮዎች ላይ ከዚህ በፊት የሚያነሷቸው። ግን ይሄ ህይወታችንን የሚመራ ነገር ስለሆነ basic ኩን understand ማድረግ ጥሩ ነው። So ይሄ ልጅ ተወለደ፣ አበበ ተባለ ስሙ። በእድገቱ ላይ ባለበት ጊዜ ቤተሰቦቹን፣ environment ኡን፣ አካባቢውን እያየ programmed ይሆናል። እንዴት? ለምሳሌ ከዚህ በፊት የሰጠሁት ምሳሌ የሆነ texture ያለው ነገር ቢነካ ያ ልጅ he's curious, right? Like ገና የስሜት ህዋሳቶቹን feel እያደረጋቸው ነው ያለው። ያንን texture ሲነካ ሻካራ መሆኑ ገርሞት ዞር ዞር ብሎ ይመለከታል። እናት አጠገብ ሆና "Wow, you see, ይሻክራል አይደል? ይሄ ሻካራ ነው" ሻካራ ስትለው ጊዜ ያ ሻካራ ነው የሚለው explanation ከሚነካው texture feeling ጋር ይቀናበርና ወደ ጥልቁ አይምሮ ክፍል ይላካል። So ያ አንድ experience ነው ለልጁ። Next time ያንን ነገር ሲነካው ጊዜ ስሜት ህዋሳቶቹ ወደ አይምሮ መልእክት ያስተላልፋሉ። አይምሮ ውስጥ ደግሞ ያ የዛ texture feeling ስሙ ምን እንደሆነ እና እንዴት feeling ኡ ምን እንደሆነ የተመዘገበው respond ያደርግና ልጁ አሀ ይሄ ሻካራ ነው ማለት ነው ብሎ ለወደፊት understand ያደርገዋል። ሌላም ነገር color ያለው ቆንጆ አበባ፣ ቀይ አበባ ቢያይ ይሄ ቀይ አበባ፣ አበባ የምትለዋን ቃል ቀይ ከመሆኗ ጋር ሽታዋ ምን አይነት እንደሆነች፣ texture ሯ እንዴት አይነት እንደሆነች ሁሉ ያቺ ከተነገረው explanation ጋር አይምሮ ውስጥ፣ አሁንም ጥልቁ አይምሮ ውስጥ ነው የምለው፣ እዛ ትገባና register ትሆናለች። So ይሄ ልጅ የሚመስለው አካባቢውን ነው። ምክንያቱም ሌላ the same የሆነ ልጅ ደግሞ በሌላ ዓለም ላይ ያለ አበባ ማለት ምን እንደሆነ የራሱ ትርጓሜ፣ የራሱ አገላለጽ፣ ስሙ የተለየ፣ ቋንቋው በተለየ መንገድ ደግሞ የሚረዳበት፣ አበባ ማለት maybe በእነሱ የክፉ ነገር መገለጫ ሊሆን ይችላል በዛኛው ዓለም ላይ ያለ ልጅ፣ ወይም ደግሞ አበባ ማለት something በጣም ሊከበር የሚያመልኩት ነገርም ሊሆን ይችላል። የምላችሁ ነገር ምንድን ነው? እዚህ environment ላይ መተን የተሰጠንን ነገር ነው understand አድርገን ያንን የህይወት መርሃችን የምናደርገው እንጂ ለአንድ ልጅ አንድ ቦታ ላይ አበባ ተብሎ የተገለጸለት explanation could be complete different ሌላ ዓለም ላይ ላለ ልጅ። So ለዚህ ነው እኛ የአካባቢያችን ውጤቶች ነን የሚባለው። So ህፃኑ በዚህ አይነት መልኩ programmed እየተደረገ አንተ አበበ ነህ፣ አንተ ብሔርህ አማራ ነው፣ ትግሬ ነው፣ ኦሮሞ ነው፣ ጉራጌ ነው፣ ወሎዬ ነው፣ ጎንደሬ ነው እየተባለ፣ ሌሎችም ሃይማኖትህ ክርስቲያን ነው፣ ሙስሊም ነው፣ እንዲህ physically ቁጭ ብለው ኦ አንተ እንዲህ ነህ እንዲህ ነህ ሳይሆን observe የሚያደርገውን ነገር ነው ያ ልጅ እውነታ አድርጎ፣ reality ው አድርጎ እየተቀበለ የሚያድገው። ከዛ በኋላ ይሄ ምን ይሆናል? ማንነት ይሆናል። ይሄ ልጅ አሁን እዚህ ጋር clearly እንድታስተውሉልኝ የምፈልገው ነገር፣ ምክንያቱም ዋናው topic ኣችን ego mind ኣችንን understand የማድረግ ነው። ይሄ ልጅ ሲፈጠር pure air ነው። ነፍስ እንግዲህ size የላትም፣ የምትነካ የምትጨበጥ ወይም ደግሞ በመጠን ይሄ ነው ተብሎ የሚደረግ ነገር አይደለም። ነፍስ ማለት መንፈስ ነገር ነው። መንፈስ ደግሞ physical የሆነ ነገር አይደለም። ከዛ በዛ አካል ውስጥ ሲገባ ነው physically እንደ ሰው ሆኖ ተገልጾ የሚታየው እዚህ ምድር ላይ። ከዛ ደግሞ አንዱን ከአንዱ ለመለየት፣ አንዱን balloon ከአንዱ ከሌላኛው balloon ለመለየት፣ የተለያዩ balloon ኦች የተለያዩ color ኦች፣ የተለያዩ ይዘት ቅርጻቸው ምናምን እንደሚለያየው እኛም ደግሞ ሁላችንም የተለያየ experience ስላለን ደግሞ ሁላችንም ያንን differentiate ለማድረግ የተለያየ ስም አለን፣ መገለጫዎች አሉን እንጂ pure essence ኣችን አሁንም ቢሆን ያቺ ነፍሳችን ናት በስጋ ውስጥ የተከለለችዋ። ስለዚህ ይሄ ህፃን የእኔነትን እያዳበረ ይሄዳል። ስሙን ያያል። ቤተሰቦቹ ከህፃናቶች ጋር በሚጫወት ጊዜ ኦ ይሄ ያንተ መጫወቻ ነው፣ ይሄኛው ያንተ አይደለም፣ this is mine, that's yours እየተባለ ከህፃናት ጋር መቀማማት፣ ያቺ ቆንጆ ኳስ የምታምር ኳስ ታጓጓዋለች እና የራሱ ለማድረግ የሚቻለውን ነገር ሁሉ ያደርጋል። Manipulate ማድረግ ይጀምራል። ሲነኩበት ያለቅሳል። ሲወሰድበት የተጠቂነት ስሜት ይሰማዋል። ምክንያቱም ያቺ የምታጓጓ ኳስ የኔነትን feeling ፈጥራለች already። ስለዚህ ያ ከሌሎች ሰዎች ጋር separate ያደርገዋል። እኔ እኔ ነኝ፣ አንተ አንተ ነህ፣ ይሄ ኳስ የኔ ነው፣ ያ ኳስ ያንተ ነው የሚል separation ይፈጠራል። So ego mind ማለት ምን ማለት ነው? አይምሯችን የእኔነትን ስሜት ፈጥሮ ራሱን የሚመለከትበት። Ego mind ማለት የሆነ አካል entity ምናምን አይደለም። It's just narration፣ አይምሯችን ውስጥ የሚፈጠር narration about ourself፣ ስለ ራሳችን አይምሯችን የሚፈጥረው ታሪክ እንበለው። አይምሯችን እኔ እንደዚህ ነኝ ብሎ ራሱን የሚገልጽበት ወይ የሚያስብበት መንገድ ያ ego mind ይባላል። ችግሩ ምንድን ነው? አሁን ልክ ያ ህፃን እንዴት ነው ለዛች ኳስ ጓጉቶ መቀማማት፣ ከልጆች ጋር ማልቀስ፣ የኔነት ስሜት እየዘራ እንደሚመጣው በተለያዩ ህይወት experience ኣችን ከሌሎች ጋር ባለን ግንኙነት ይሄ የኔነት ስሜት እየጠነከረ ይመጣል። Ego strong እየሆነ ከራስ ራስን protect ከማድረግ አልፎ በጣም cruel የመሆን ደረጃ ይደርሳል። በጣም rude የመሆን፣ ለሌሎች ያችን ኳስ ለማግኘት I will kill anyone፣ ገድዬም ቢሆን ኳሷን ማግኘት አለብኝ። It's so precious። እኔ የተሰጠኝ ማንነት ከልጅነቴ ጀምሮውን የማውቀውን ብሔር ማንነቴ ደስ የሚያሰኘኝ ነገር ነው። So ያቺን ነገር ለመጠበቅ ስል ማንንም ቢሆን እገላለሁ፣ አላስነካትም። ማንንም ቢሆን እቃወማለሁ፣ እሳደባለሁ። እንደዚህ አይነት ደረጃ የሚደርሰው ego mind ኣችን check መደረግ ሲያቆም ነው፣ ወይም ደግሞ ሙሉ ለሙሉ በሱ ስንወሰድ ነው። አንዳንድ ጊዜ ማስተዋል ካልቻልን ትክክለኛ ማንነታችንን በእነዚህ በህይወት መገለጫዎቻችን ራሳችንን lose አድርገን እዛ ውስጥ ማንነታችንን ከረሳን ego mind ኣችን it's very tricky፣ በጣም የሚያታልል ነገር ነው። ምክንያቱም ለእኛ መልካም መስሎ ነው ህይወታችንን miserable የሚያደርግብን። እያንዳንዱ ህይወታችን ላይ suffer የምናደርግበት ነገሮች ሁሉ ego mind ኣችን ያንን የፈጠረውን narration፣ ስለ ራሳችን የፈጠርነውን ታሪክ protect ለማድረግ የምናልፍበት ነገር ነው ህይወታችንን miserable የሚያደርገው። ፈጣሪያችን በነፍሳችን ሊያስተላልፍልን የሚፈልገው መልእክቶች አሉ። በቅንነት ህይወታችንን እንድንመራ የሚታገለን ነገር አለ። ግን እዚህ ጋር ego mind ኣችን ከዛ ከህፃንነት ጀምሮ ፕሮግራም የሆነበት ነገር ማንነት ይሆንና ትክክለኛ ማንነቱን ረስቶ ልክ መጀመሪያ ቪዲዮ ላይ እንዳነሳነው ማነህ ሲባል ጊዜ እኔ አበበ ከበደ ነኝ፣ እኔ ጉራጌ ነኝ፣ እኔ ትግሬ ነኝ፣ እኔ እንደዚህ አይነት ፖለቲካ ፓርቲ አባል ነኝ፣ እንደዚህ አይነት እምነት ነው ያለኝ፣ እኔ የማምነው ካልሆነ ሌላው ሁሉ መጥፎ ነው፣ ልክ አይደለም አይነት sense፣ strong የሆኑ ጠንካራ sense ኦችን create እያደረገ የሚሄደው ያ ego mind ኣችን ሙሉ ለሙሉ በሱ ስንወሰድ ነው። So የዛሬውን ቪዲዮ ከዚህ በላይ አላርዝመው፣ ግን deeply ከ ego mind ኣችን operate በምናደርግ ጊዜና ከትክክለኛ ፈጣሪ ወደዚህ ምድር purpose ይዛ ከመጣችው ነፍሳችን operate ስናደርግ የምናሳየው reaction ኖች እንዴት ከጭንቅላታችን narration ወጥተን ከልባችን ስንኖራት ሰላማችን እንዴት እንደሚመለስ የሚያሳይ የዚህ ሁለተኛ ክፍል አዘጋጅቻለሁኝ። በዛኛው ክፍል እንዴት ከነፍሳችን ስንሆንና ከ ego mind ኣችን ስንሆን ያለውን ልዩነት በግልጽ ያሳየሁበት ቪዲዮ ነው። ከዚህ በመቀጠል next week የማወጣው ነው። So for sure by now ይህንን ቪዲዮ በምታዩበት ጊዜ already ወጥቶ ስለሚሆን link አደርግላችኋለሁ። I hope የዛሬው ቪዲዮ በተወሰነ መልኩ ትክክለኛ ማንነታችን ማን እንደሆንን clear አድርጎላችኋል ብዬ አስባለሁኝ። Any question በዚህ ዙሪያ ላይ ያላችሁ ነገር ካለ ወይም ደግሞ በአጠቃላይ በዚህ በቻናሉ ላይ በማደርጋቸው ቪዲዮዎች የምትጠይቁኝ ጥያቄዎች ካሉ፣ ወደፊት እንድሰራቸው የምትፈልጋቸው ቪዲዮዎች ካሉ let me know in the comment። I'll be happy። መመለስ የምችለውን ሁሉ መልሳለሁ። ቪዲዮ የሚያስፈልገውንም ቪዲዮ እሰራለታለሁ። ይሄ ቪዲዮ ጠቅሞኛል፣ አስተምሮኛል፣ የሆነ እውቀት አግኝቼበታለሁ የምትሉ ከሆነ make sure you give it a thumbs up። Comment ኦቻችሁን በ comment section ውስጥ ተውልኝ። Subscribe ማድረግ አትርሱ። Share አድርጉ። እነዚህ መልካም መልእክቶች ለብዙሃን እንዲደርሱና ሰላማችንን እንድናበዛ consciously ይሄ በጭፍንነት ከምንኖረው ህይወት ወጥተን ንቁ ሆነን አይምሯችንን አስፍተን እንድንኖር እነዚህ መልእክቶች more ለብዙ ሰዎች ቢደርሱ ብዙ አስተዋጽኦ የሚያደርጉ ናቸው ብዬ አስባለሁ። So እባካችሁ ይጠቅማሉ ለምትሏቸው ሰዎች ሁሉ share አድርጓቸው እና እኔ ለዛሬ ያበቃሁኝ። በሚቀጥለው ቪዲዮ እስከማያችሁ ድረስ በቅንነት ቆዩ። Peace out.
I know we'll be okay, 'cause we got unconditional love.